የዘንድሮ ልዩ ጣዕም ቡና አሸናፊዎች ምርት በዓለም አቀፍ ጨረታ 1 ኪሎ ግራም ቡና በአማካኝ በ70 የአሜሪካን ዶላር እንደተሸጠ የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የልዩ ጣዕም ቡና ቅምሻ ውድድር አጠቃላይ የኢትዮጵያ ቡናን የገበያ አድማስ እንዲሰፋና ገቢ እንዲጨምር ማድረጉን ተጠቁሟል። ሞላ አለማየሁ።
በኢትዮጵያ የተካሄደው የልዩ ጣዕም ቡና ቅምሻ ውድድር አሸናፊዎች በዓለም አቀፍ ጨረታ የቡና ሽያጭ ባሳለፍነው ሳምንት ተካሂዷል። ከ180 በላይ ዓለም አቀፍ ገዢዎች ከ33 የተለያዩ ሀገራት በቀጥታ የተሳተፉበት የቡና ጨረታው 9 ሰዓት የፈጀ ዓለም አቀፍ ውድድር እንደነበር ተገልጿል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በጨረታው የተሰጠው አማካኝ ዋጋ በኪሎ ግራም ከባለፈው ዓመት የተሻለ መሆኑን ገልጸዋል።
40 ቡናዎች ናቸው ለዓለም አቀፍ ገበያ የሚቀርቡት። ከዛ ውስጥ 30ዎቹ Cup of Excellence winner፣ እንደገና 9 ደግሞ ይሄ national winners የሚባሉ አሉ። አሁን የ30ዎቹ ውጤት ታውቋል። ከአፈጻጸም አንጻር ስንመለከት ከአምና እጅግ በጣም የተሻለ ነው። በአማካይ የተገኘው የዶላር 32 ዶላር በ LB ማለት ነው፣ በፓውንድ፣ ያ ማለት ከ70 ዶላር በኪሎግራም ማለት ነው። አምና 28 ነበር ያገኘነው፣ ዘንድሮ 32። እንደገና አጠቃላይ ሽያጩን ስንመለከት አምና 1.3 ሚሊዮን፣ ዘንድሮ 1.8 ሚሊዮን ነው። እጅግ በጣም ከፍ ብሎ ጨምሯል ማለት ነው።
የዘንድሮ የቡና ዓለም አቀፍ ጨረታ ሽያጭ በተሳታፊ ብዛትም ሆነ የተሰጠው ዋጋ ከፍተኛ መሆኑ የኢትዮጵያን ቡና ለማሻሻል አስተዋጽኦ ያደርጋል ያሉት ደግሞ የኢትዮጵያ ቡና ላኪዎች ማህበር ስራ አስኪያጅና የዘንድሮ Cup of Excellence ዋና አስተባባሪ አቶ ግዛት ወርቁ ናቸው።
በፓውንድ 32 ዶላር አካባቢ ወይም በኪሎ 70 ዶላር አካባቢ ነው በአማካይ የተሸጠው የ30 ቡናዎች ዋጋ ማለት ነው። ይሄ record ነው። የትም Cup of Excellence ውድድር ባካሄዱ ሀገሮች እንደዚህ አይነት ውጤት አልተገኘም። የ last year ራሱ 28 ዶላር በፓውንድ፣ እሱም record ነበረ። ዘንድሮ ኮሎምቢያ ወደ 30 ዶላር አመጣች። የእኛ አሁን 32 አካባቢ መጣ። Still record ነው። ይሄ በተወዳዳሪ ብዛትም record ነው። ወደ 1848 ገበሬዎች ናቸው ለውድድር የቀረቡት እዚህ የዘንድሮ ላይ። ያለፈው ዓመት ወደ 1462 ተወዳዳሪዎች ነበሩ። የዘንድሮ ከፍ ያለ ነው። ስለዚህ በአጠቃላይ በዓላማ ደረጃ፣ በስትራቴጂ ደረጃ የኢትዮጵያን ቡና ለማሻሻል እየተደረገ ያለው ነገር ላይ ትልቅ አስተዋጽኦ ነው የሚያደርገው።
ዓለም አቀፍ የቡና ገዢዎች የኢትዮጵያን ቡና በተሻለ ዋጋ እንዲገዙና እሱን ተከትሎም የቡና ጥራት እንዲያድግ አስተዋጽኦ ያደርጋል ብለዋል።
ለቡና quality የተመቸ ሁኔታ ስላለ ያንን ያውቁታል። የቡና ጣዕሙ ላይ ይለዩታል፣ ያውቁታል። ለዛ ነው እንደዚህ አይነት ፉክክርም የተካሄደው፣ ውድድሩም እንደዛ የነበረው። የ last year ቡና እኮ ለንደን ላይ 64 ዶላር በ cup ተሽጧል እኮ። እነዚህ ነገሮች ለእኛ አመላካች ናቸው። በአጠቃላይ ስታየው ግን 30 ገበሬን ሀብታም የማድረግ ስራ አይደለም። ደስ ይላል አንድም ሰው ቢያገኝ፣ ግን እነሱን ተከትሎ የኢትዮጵያ ቡና ጥራት ይሻሻላል ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ የኢትዮጵያ የቡና ጥራት ለማሻሻልና የገበያ አድማስ ለማስፋፋት የተለያዩ ስራዎች እንዲሰሩ ማስቻሉን ተናግረዋል።
እውነት ለመናገር በ Cup of Excellence አስታከን እስከታች ድረስ ለአርሶ አደሮቻችን በሰጠነው ስልጠና መሰረት የአጠቃላይ የሀገሪቷ የቡና መጠንና የቡና ጥራት እጅግ በጣም ጨምሯል። ለምሳሌ ደረጃ 1፣ 2 እና 3 የሚባሉ ቡናዎች እጅግ በጣም ጥሩ ቡናዎች ናቸው። Specialty ቡና የምንላቸው ናቸው። እነሱ በ percent ከ20% በላይ ጨምሯል፣ በዚህ በ Cup of Excellence ምክንያት ማለት ነው። ሌላኛው የገበያ አድማሱን እጅግ በጣም አስፍቶልናል።
የልዩ ጣዕም ቡና ቅምሻ ውድድሩ ለአርሶ አደሮችም ሆነ ለሀገር ከቡና የሚገኘው ገቢ እንዲጨምር አስችሏል ተብሏል።
አቢሲኒያ ባንክ በተጠናቀቀው የፈረንጆቹ 2020/21 በጀት ዓመት ያልተጣራ 2.87 ቢሊዮን ብር ማትረፉን አስታወቀ። ባንኩ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ በበጀት ዓመቱ በዋና ዋና የአፈጻጸም መለኪያዎች ስኬታማ ተግባራትን ማከናወኑን ያስታወቀው። በበጀት ዓመቱ ለመሰብሰብ ካቀደው 21.38 ቢሊዮን ብር የገንዘብ መጠን በ193% እድገት በማሳየት 41.26 ቢሊዮን ብር መሰብሰብ መቻሉን ባንኩ አመልክቷል። በመሆኑም ባንኩ ባለፈው ዓመት የነበረውን 47.63 ቢሊዮን ብር ተቀማጭ ገንዘብ መጠን ወደ 88.8 ቢሊዮን ብር በላይ ማድረሱንም አስታውቋል። ደንበኞችን በማሳደግ ረገድ በበጀት ዓመቱ 2.5 ሚሊዮን አዳዲስ ደንበኞችን ማፍራት የቻለበት ዓመት እንደነበር ነው በመግለጫ ያስታወቀው። ባንኩ በአሁኑ ወቅት በአጠቃላይ የአስቀማጭ ደንበኞች ብዛቱም ወደ 5.1 ሚሊዮን መድረሱን ገልጿል። በብድር አሰጣጥ ረገድ በበጀት ዓመቱ ለደንበኞቹ 72.7 ቢሊዮን ብር ብድር አበድሯል። የአፈጻጸም ከእቅድ አንጻር 132% መሆኑን ያስታወቀው። ተደራሽነትን ለማስፋትም አጠቃላይ የቅርንጫፎቹ ቁጥር 607 መድረስ ችሏል። በአጠቃላይ ከታክስና ከመጠባበቂያ ሂሳብ ተቀናሽ በፊት 2.87 ቢሊዮን ብር ትርፍ ማስመዝገብ መቻሉን አቢሲኒያ ባንክ አስታውቋል። በበጀት ዓመቱ ካስመዘገባቸው ስኬቶች በተጨማሪ የማህበራዊ ኃላፊነትን ከመወጣት አንጻር ድጋፍ ለሚያሻቸው ድጋፍ በማድረግ ማህበራዊ ችግሮችን ለመቅረፍ ለሚቀርቡ ጥያቄዎችን ምላሽ በመስጠት ኃላፊነቱን የተወጣበት የበጀት ዓመት መሆኑን ባንኩ ያደረሰ መረጃ አመልክቷል። ግብርን በወቅቱ መክፈል ኢትዮጵያ ለምትተገብረው ሁለንተናዊ የልማት እድገት ወሳኝ ነው ሲሉ በአማራ ክልል ሰሜን ወሎ ዞን የሚገኙ ግብር ከፋዮች ተናገሩ። በዞኑ የ2014 በጀት ዓመት ግብር መሰብሰብ ስራ ከሐምሌ 1 2013 ዓ.ም ጀምሮ በሁሉም ወረዳዎችና ከተማ አስተዳደሮች በተዘጋጁ 70 የገቢ መሰብሰቢያ ጣቢያዎች እየተከናወነ ነው። ግብር ከሚሰበሰብባቸው ጣቢያዎች መካከል በወልዲያና መርሳ ከተሞች ግብር ሲከፍሉ የነበሩ ግብር ከፋዮች እንደገለጹት ግብር መክፈላቸው ኢትዮጵያ ለምትተገብረው ሁለንተናዊ ልማት መሳካት የበኩሉን አስተዋጽኦ ያበረክታል ብለዋል። ግብር ከፋዮቹ አክለውም የሚጠበቅባቸውን ግብር በወቅቱ መክፈላቸው መንግስት ለሚሰራቸው ልማቶች መጠናቀቅ አስተዋጽኦአቸው የጎላ ነው ሲሉ ተናግረዋል።
ማንም ሰው ፍቃድ አውጥቶ እንደሚሰራው ሁሉ በሰራኸው ልክ ግብር የመክፈል ግዴታ አለብን። ያም ማለት ለሀገር የሚጠቅመው ልማት እንድናለማ ያደርግና ኮብልስቶን የሚሰራው ዝም ብሎ አይደለም፣ የትም መጥቶ አይደለም። ከዚሁ ከግብር እየተነሳ ነው። ከግብር ከምንገብረው ግብር የተነሳ ነው። ድልድዮች፣ ልማት የሚሰራው በሙሉ ከግብር ከምንገብረው የተነሳ ብር ነው እንጂ ከየትም የሚመጣ ብር አይደለም።
ለአገር እድገት፣ ለሁላችንም ሁለንተናዊ እድገት የእያንዳንዳችን እጅ መኖር አለበት። የእያንዳንዳችን ፍላጎትም መኖር መቻል አለበት። ስለዚህ የእያንዳንዱ ተነሳሽነትና እጅ ሲኖርበት ሀገር ያድጋል።
እኛ ካልገበርን የመንግስት ሰራተኛው ብር ደመወዝን በወቅቱ መቀበል አይችልም፣ ይጉላላል። እንደገና ከተማችንንም ማሳደግ አንችልም። እኛ ስንገብርላቸው ነው ከተማችንን ማደግ የሚችለው። መንግስት ሰራተኛውም ደመወዝን በወቅቱ የሚያገኘው እኛ ስንከፍልላቸው።
በአበው አባባል አለ፣ ላይቀር ጣጆ አታራፍጆ ይባላል። ስለዚህ መክፈል የሚገባንን በወቅቱ ከከፈል በወቅቱ ልማታችን ይፋጠናል ማለት ነው። እኛም ከዕዳ ነፃ ሆነን ወደ ቀጣይ ስራ እንገባለን፣ አለብኝ እያልን ከምንኖር ማለት ነው።
የሰሜን ወሎ ዞን ገቢዎች መምሪያ ኃላፊ ወይዘሮ ቅድስት አሪያ በ2013 በጀት ዓመት በዞኑ 1 ቢሊዮን ብር ለመሰብሰብ እቅድ ተይዞ 85% ማሳካት መቻሉን አመልክተዋል። በ2014 በጀት ዓመትም የዞኑ ገቢዎች ቢሮ 1.2 ቢሊዮን ብር ለመሰብሰብ ማቀዱን ያስታወቁት የሰሜን ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች ባደረሰን መረጃ በዞኑ የደረጃ ሐመሩ ሐ ግብር ከፋዮች እስከ ሐምሌ 10 ድረስ ከፍለው እንዲያጠናቅቁ ከባለድርሻ አካላት ጋር በጋራ እየተሰራ መሆኑን ተናግረዋል።
በ2013 በጀት ዓመት ከ1 ቢሊዮን ብር በላይ ነው ለመሰብሰብ ያቀድነው። ከእቅዳችን አንጻር ወደ 85% አፈጻጸም ደርሰናል። ምክንያቱም የሰኔ ሪፖርትን ሳይጨምር ማለት ነው። ከዚህ አኳያ ስናይ ያው ግብር ከፋዩ፣ የጽህፈት ቤታችን ባለሙያዎች በየደረጃው የሚገኙ እንዲሁም በየወረዳው ያለው አመራር ያላሰለሰ ጥረት አድርጓል ይሄ እቅድ እንዲሳካ። በዚህ በጀት ዓመትም እንደ ሴክተር ከክልል ቢሮ የተላለፈልን መነሻ እቅድ 1 ቢሊዮን 200 ሚሊዮን አካባቢ ይሆናል ተብሎ ይታሰባል በዘንድሮ ዓመት። ይሄን ለማሳካት የመጀመሪያው ስራችን የደረጃ ሐመሩ ሐ ግብር መሰብሰብ ስለሆነ በ70 ጣቢያ በ20 ወረዳና የገቢ ማዕከላቶች ይሄንን ከ31 ሺህ በላይ የሚሆኑ ግብር ከፋዮችን ለማሰባሰብና ከነሱ ገቢ ከ55 ሚሊዮን ብር በላይ ለመሰብሰብ አቅደናልና ይሄ አንዱ የ2014 የተግባር ምዕራፋችን የመጀመሪያው ስራችን ስለሆነ ሁሉም የበኩሉን ድርሻ እንዲወጣ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
ቦትስዋና በዓለም በግዙፍነቱ ሶስተኛ የሆነ የዳይመንድ ማዕድን ማግኘቷን አስታወቀች። ይህ በካናዳውያን የማዕድን አውጪዎች የተገኘው ዳይመንድ 1174 ካራት የጥራት ደረጃ አለው። እንደ ሀገሪቱ ባለስልጣናትና የዘርፉ ባለሙያዎች ገለጻ ባለፈው ወር 1098 ካራት የጥራት ደረጃ ያለው ዳይመንድ ተገኝቷል። ይህም በመጠኑና በጥራቱ ከፍተኛ የተባለው ማዕድን አሁንም ቦትስዋናን በዓለም ቀዳሚ የዳይመንድ አምራችነቷን ለዓለም የሚያረጋግጥ ብለውታል። እንደ አውሮፓውያን አቆጣጠር በ1905 በደቡብ አፍሪካ የተገኘውና 3106 ካራት የጥራት ደረጃ ያለው ዳይመንድ አሁንም የዓለም በጥራት ግዙፉ ዳይመንድ ነው። ቦትስዋና በአፍሪካ ቀዳሚ የዳይመንድ አምራች ሀገር ናት። ዘገባው የአፍሪካ ኒውስ ነው።